አንድ የሆነች ከሆነች scene ላይ አንዷን ብቻ በል።
እሱ ሲከፈለኝ ነው ማለት።
እሺ፣ ወደ ሌላ ጥያቄ እንሸጋግራለን። ምንም ችግር የለውም። አላልከውም። Dialogue መጠየቅ የተለመደ ነው። በሌሎች ሀገራት በተለይ በጣም ዝነኛ ተዋናያን ሲመጡ ይታወሳል dialogue።
ግን ያናደኛል። እኔ ደግሞ እንደ ሚሊዮን ደግሞ እናደዳለሁ። የእውነት አሁን በልልኝ የምትለው የሆነ ነገር ከዛስ ነው ጥያቄ አይደል? ካለልህ
ግን እስኪ ኢትዮጵያ እንትኖች ላይ የሚደጋገሙ ጥያቄዎች አሉ። ለምሳሌ በዛው
በልልኝ አንዱ
ልበልልህ፣ የተወለድክ ነው ጩባው የተወለደው፣ sorry።
አይደለም፣ በልልኝ የሚለው ጥያቄ ነው የምልህ አንድ ከተደጋገሙት ውስጥ።
ለምሳሌ ኪነ ጥበብ ባለሙያን አምጥተህ እኮ ልትለው የምትችለው ሙዚቀኛ ከሆነ ሊዘፍን ይችላል።
አይ፣ አሁን ዘፈን ዝፈንልኝ ብትል አንድ ዘፋኝ አምጥተህ አለ አይደል ይዘፍናል። ምክንያቱም እዚሁ ነው ያለው፣ ጉሮሮ ጋር ነው ያለው።
አለ እኮ ጩባ አንተም አለ።
አይደለም፣ ጉሮሮ ጋር ነው ያለው። ሲዘፍን ሰው ምናምን ያደርጋል ምናምን። ይሄ አሁን ለምሳሌ እኔ one act play ቢሆን የሰራሁት እዚች ጋር ጎርደድ ጎርደድ እያልኩልህ በ monologue ም በምናምንም እልልሃለሁ። ይሄ ግን አሁን እኔ ስል እነሱ እየተቀበሉ እኔ react ሳረግ ምናምን ምናምን ስለሚሆን።
አይ፣ እኔ react አደርግ ነበር፣ ችግር የለውም።
ውሮን ሆነ ነው።
እሺ።
አሪፍ ነው።
One act play ቢሆን ጥሩ ነው። ቶም ነው የተማርከው አይደል?
Videography እና እንትን፣ አዎ፣ ቶም ተምሬያለሁ። Videography እና photography፣ editing ሁላ ተምሬያለሁ እኮ።
ኧረ እባክህ።
የእውነት ከዛ ጠፋብኝ።
ለዛ ነው Directing ም ተምረሃል።
Directing አዎ፣ ይህም ማለት ትንሽ ነው የሚያስተምሩት የነበረው እኛ በተማርንበት ሰዓት እንጂ directing ም አዎ ትምህርት አለ።
እኮ direct የሚያደረግከው ከዛ በኋላ መሰለኝ።
ከዛ በኋላ ነው።
አንድ ፊልም ነው ያደረግከው direct?
Direct ያደረግኩት አንድ ሁለት ሶስት ፊልም፣ 1 ለ9 የሚል ፊልም፣ የፈጣሪ ያለ፣ ሁለት ወደው የሚል ፊልም።
ፈጣሪ ያለ ድርሰትም አንተ ነህ።
ድርሰት።
የበጎ ተግባር አገልግሎት ወይም humanitarian የምንለው ዘርፍ ላይስ እንዴት ነህ? ለምሳሌ ሰው ትምህርት ቤት መጎብኘት፣ አሁን በጣም ጥሩ ስም አለ። በዘጠነኛው ሺህ በሌሎች ፊልሞችም ስኬታማ ሰው ነህ። የሚከተል ትውልድ አለ። ፌስቡክ ላይ፣ ዩቲዩብ ላይ ብዙ ስላንተ ይጻፋሉና ሰዎችን ማነሳሳት ጥሩ ነገር ላይ ሊሆን ይችላል፣ ሀገርን መውደድ ላይ ሊሆን ይችላል። እየሰራው ያለው ስራ ካለ ብታስታውሰኝ እዛ ላይ።
አዎ፣ እኔ እንትን በጣም ያደግኩበት አካባቢ እዛ ተክለ ሃይማኖት ሰፈር በጣም ወደድክም ጠላህም ነው የምልህ፣ በስሜታዊነት ምናምን ብቻ ሳይሆን በግዴታም መረዳዳት አይቀርም። በሆነ contact አለ ከጎረቤት ጋር ከምን ጋር እና በዛ ማህበረሰብ ውስጥ ስላደግኩኝ፣ ሁለተኛ በትልቁ ደግሞ ኢትዮጵያዊነት የሚባለውም ስሜት ስላለ እንደዚህ የመረዳዳቱ ነገር ቢኖረኝ ብዬ አስባለሁ። እስካሁን ጎበዝ ባልሆንም በእንደዚህ አይነት ነገሮች ላይ ማለት ነው። ከዛ የሆነ አሁን አሜሪካ ግቢ የሚባለው እዛ 07 ቀበሌ አንዋር መስጊድ አካባቢ አንድ የጎዳና ላይ ሻወር የሚባል እንትን አለ፣ የመረዳጃ።
አይቼዋለሁ። ከዚህ በፊት በቴሌቪዥን ሁላ ነበር።
የነሱ እኔ አምባሳደራቸው ነኝ እና እዛም ለሰፈሬም ቅርብ ስለነበረ አንድ የዓመት በዓል ፕሮግራም እዛ አደረግንና በጣም የሚገርም ነው የሚሰሩት ስራ። እንደውም አሁን የኮሮና መጥቶ ትንሽ እንትን አለ እንጂ እዛው ከጎዳና ላይ ያሉ የሚያልፉት የጎዳና ሰዎች ይመጣሉ፣ ገላቸውን ያጥቧቸዋል፣ ፀጉራቸው ይቆረጣል፣ ልብስ ይቀየርላቸዋል፣ ምግብ ይበሉና ይሄዳሉ። እንደዛ ነው የሚሰራው። አንዱ ይመጣሉ፣ ቁጭ ይላሉ፣ ፀጉራቸው ይቆረጣል ምናምን፣ ገላቸውን አጥበው ልብስ ይቀይሩላቸዋል፣ ምግብ በልተው መሄድ ነው። እንደዛ የሚሰሩ ናቸው። እና እንደውም እንደ እድል ሆኖ የዓመት በዓል ፕሮግራም ከነሱ ጋር ውዬ ነበር እና ተሳትፌ ነበር እንደዚህ እና እዛው አምባሳደር አድርገውኝ ነበር። ከነሱ ጋር የተወሰነ እንቅስቃሴ አረጋለሁ። ሌላ ደግሞ አሁን እዚህ በኮሮናው ምክንያት አሁን የአስቸኳይ ጊዜ አዋጅ ሲነገረን አንድ ጠቅላይ ሚኒስቴሩ እንደውም የምግብ ማጋራት ምናምን የሚባል ፕሮግራም እንዳለ ጠቅሰው ነበር እና ወደ እኛ ሰፈር ደግሞ እንዳልኩ ወደ ተክለ ሃይማኖት አካባቢ ስትመጣ
አሁን ይሄ ሰሞኑን ወቅታዊ ነው።
ወቅታዊ ነው። ይሄ እንትን ቢዘጋ ብለን አይደል አሁን ነገርየው ከከፋ ከቤት እስከ አለመውጣት ይደረጋል ምናምን። በእንደዛ ደረጃ ምግብ ለማጋራት ቀርቶ እዛ የተክለ ሃይማኖት ሰው በጣም ጠንካራ ነው፣ ሰራተኛ ነው። ግን ዛሬ የሚሰራውን ነው የሚበላው። የቀን ተቀን ስራው በጣም ብዙ ሰው በእንደዚህ አይነት ነገር ይተዳደራል።
እና አሁን ነገ ከቤት አትውጡ ብትላቸው በአንድ ሳምንት የመቆየት እንትን የለም አካባቢው ማለት ነው። ስለዚህ ያንን እንትን በማለት ግሩም ኤርሚያስ አንድ ፕሮጀክት አስቦ እዛ የተወለድን
እሱም እዛ አካባቢ ስለሆነ ማለት ነው።
እዛ ነው የተወለደው። እዛ የተወለድን አርቲስቶች ተሰባስበን ለምን ለወገን መጀመሪያ እኛ ላሳደጉን ሰዎች፣ ታውቃለህ አይደል፣ አስፋልት ስትሻገር የሚኮረኩም ሰው ቤተሰቤ ያልሆነ ነው፣ ጎረቤት ምናምን እየተቆረቆረ የሚያሳደገ ጎረቤት ነው። እና እነዛ ለእኛን ላሳደጉን እንድረስላቸው በሚል እኔን ላሳደጉኝ የሚል ፕሮጀክት ጀምረናል። እንደውም እንቅስቃሴዎች አድርገን የከንቲባው ጽሕፈት ቤት ሁላ ገብተን ደብዳቤ ተሰጥቶናል፣ የፈቃድ እዛ። ከዛ የአዲስ ከተማና የልደታ ክፍለ ከተማ ስለሆነ እንትኑ እዛ ካሉ አመራሮች ጋር ተነጋግረን እቃ ስናመጣ የምናስቀምጥበት ቦታ ተነጋግረን እሱን አድርገናል። 16 ነን እስካሁን ያለ ነው።
ይሄ ሁሉ ዝነኛ ሰው ከዛ ሰፈር ነው የወጣው።
አይገርምም? ደግሞ እንደውም ያላሳተፍናቸው አሁን ስናስብ ስናስብ ደግሞ ያላሳተፍናቸው ሆኖ አሉ፣ ከተክለ ሃይማኖት አካባቢ የወጡ ማለት ነው። እነሱን አድርገን ነው እንግዲህ እየተዋቀረው ማለት ነው።
Wow፣ በጣም ደስ ይላል። Humanitarian ላይ መሳተፍ፣ በጎ ተግባር ላይ መሳተፍ ደስ የሚል ነገር ነው። እናመሰግናለን።
እናመሰግናለን። እና አሁን account ኡን ከፍተን በተወሰንን ሰዎች የዝግ account ተከፍቶ ገንዘብ እንዲገባ፣ በቁስ የሚያመጣው በቁስ እንዲያመጣ፣ ትልቁ እንትናችን ቁስ ነው።
አሁን ተክለ ሃይማኖት አካባቢ ያሉ ሰዎችን በኮሮና ምክንያት ችግር ላይ ስለወደቁ ለመርዳት ነው።
ግን ቁስ የማይችል ሰው ያ ቅድመ ጥንቃቄ አለ አይደል? አሁን ለምሳሌ መንግስት እንዳለው ይዘጋ።
አሁን አዎ እንትን ትንንሽ ንግድ የሚሰሩ አሉ ጉልት ላይ ምናምን እና ከየት ይመጣል አሁን በዚህ ሰዓት?
በጣም። በጣም።
ስለዚህ እነሱን ለመርዳት ነው።
እነሱን ለእንትን ለማገዝ ነው ያንን ነገር አደረግን። አሁን እንቅስቃሴ ላይ ነን። ሀሳባችንን ማሳየት ጀምረናል። ለሰው ቪዲዮ ምናምን ተቀርጸን ስለሆነ ቪዲዮ ማሳየት ጀምረናል። እውቀቱን ለሁሉ ቪዲዮ ብናየው በጣም ደስ ይላል።
እንየው ቪዲዮ? ቪዲዮ ማየት እንችላለን።
ቆይታችን እንደቀጠለ ነው። ማስተዋወቅ ላይ እንዴት ነህ? ፕሮግራም ማስተዋወቅ።
ፕሮግራም ማስተዋወቅ ጎበዝ ነኝ።
እስኪ ሞክር። ወደ ካሜራ face አድርግና።
እሺ፣ ምንድን ነው አሁን
ኪነ ዋልታ ኩለቀሹ።
እሺ፣ ክቡራና ክቡራት እንግዲህ ተመልሰናል። አሁን እየተከታተላችሁ ያላችሁት ኪነ ዋልታን ነው። እንዴት ነው ፕሮግራማችን? አሪፍ ነው።
አዎ፣ በጣም አሪፍ ነው። እስኪ አንድ ጥያቄ ጠይቀኝ።
ደግሞ እንቀጥላለን።
ጠይቀኝ እስኪ።
አንድ ጥያቄ ደግሞ ልጠይቅህ።
እሺ።
እንዴት ነው የሳኒታይዘር አጠቃቀምክ?
ታረጋለህ። በጣም ትልቅ ነገር ነው ያነሳው። By the way።
አዎ።
እንካ ሚሊ።
ጎበዝ።
ይኸው ትክክል ነኝ ሚሊ?
እንዴት ታደርጋለህ? አዎ።
ግን እየተጠነቀቅክ ነው። ቅድም ስትመጣ ማስክ አድርገህ ነበር፣ ደስ ይላል።
አዎ።
ያው እናንተን ግድ ነው፣ በእናንተ ነው ታሪክ መነገር ያለበት።
Of course ሁለት ምክንያቱም ደግሞ ምንድን ነው ታውቃለህ፣ አሁን እኔ አሁን ስለ ኮሮና እና ጥንቃቄው እንትን ስትል እኔ የማይመጣ balance የማያደርግልኝ ነገር አለ። ገዳይ ነው በጣም፣ በቀን ስንት ሰው እየሞተ እንደሆነ በሚዲያዎች እንሰማለን ምናምን። ከዛ መድኃኒቱ ብለህ ስመጣ መድኃኒት የለውም ተብሎ የመከላከያ መንገዱ ሲነገርህ በጣም ነው የሚያስቀው። እጅ መታጠብ፣
መሳሪያው እሱ ነው።
ማስክ አድርገህ መሄድ በጣም ቀላል ነገሮች አሉ። እጅህን ታጠብ፣ በሳሙና ታጠብ፣ ማስክ አድርገህ ርቀትህን ጠብቅ፣ ጉዳይ ከሌለ ከቤት አትውጣ እኮ ምንም ነገር የማይጠይቁ ነገሮች ናቸው። እና እንደዛ የሚገድል በሽታ ይሄ መከላከያው ግን ይሄ ከሆነ በጣም ነው የሚያስገርመው። ስለዚህ ያሉትን ማድረግ፣ ምክንያቱም አሁን በባለሙያ የሚነገሩ ነገሮች ሲሆኑ ውሃ ያነሳሉ አይደል? ትክክልም ይሆናሉ። አንተ ታየዋለህ። ከዛ ደግሞ ዝም ብለህ እንኳን አንዳንዴ በሳሙና እጅን ስታጠብ የሚወጣውን ቆሻሻ ስታይ ከእጅህ ንጹህ ነኝ እንኳን ብለህ ከቤት ወጥተህ ከጓደኞች ጋር ምግብ ልበላ ስትል ሳሙና ስትጠቀም ግን የሚወጣውን ነገር ስታይ በጣም ነው የምትደነቀው አይደል? እና ሁሌ እሷን ነገር ታጠባት ማለት እንደውም እጃችን ይቀላል እኮ። አንዱ ያደረገውናል የተባለውን አልሰማህም? እጁን በጣም ይታጠባልና በጣም ከመቅላቱ የተነሳ እንዲህ እያወራ እጁን ኪሱ ሲከት እጁን ሲያዩ ሌባ አለ።
ከሆነ ተዋናይ ጋር ትመሳሰላለህ ብለውኛል። ከኢትዮጵያ ተዋናይ።
እኔ ከአንድ ብቻ?
አይ፣ አንድ ነው። ፈጥኖ ሲያወራ ይገባሃል ብዬ ነው ከእሱ ጋር።
Okay። ፈጥኖ ሲያወራ እኔም ፈጥኜ አወራለሁ ነው።
The way he act ምንድን ነው የሚተውንበት መንገድ።
እሺ፣ ከኔ ጋር ይመሳሰላል። Okay፣ እኔ እንጃ እና
አይ ያለ ሰው አለ ወይ ነው የኔ ጥያቄ።
ለምን ተመሳሰለ? ልንመሳሰል እንችላለን። እኔ ያላስመስል እንጂ።
እሺ፣ በቀላሉ ከነፃነት ወርቅነህ ጋር ትመሳሰላለህ ተብሏል።
ልንመሳሰል እንችላለን። ዋናውና ትልቁ ነገር እኔ አልምሰል ነው። እኔ አላስመስል እንጂ መመሳሰልማ አንድ ላይ መንገድ ላይ እንኳን ሰው አግኝቶ ወንድሜን ትመስላለህ የሌለ ራሱ እሱ ባለ እንትን
አይ፣ ትወናህን ነው።
እኮ ትወና የትወና መመሳሰል ከሆነ እኔ አሁን
ምናምን አሁን ነፃነት ይላል፣ አንተ ትላለህ፣ ምናምን ትላለህ ይላል። ፈጥነህ ታወራለህ፣ ያወራል።
ሌላ የለም። እኔና እሱ ከተመሳሰለ እንግዲህ ሊሆን ይችላል። ግን
ግን ያለ ሰው አለ።
አዎ፣ እሱም ብቻ ሳይሆን ሌላም ሰው ይለኛል፣ የሌላ actor ማለት ነው። እና አንዳንዴ በቃ እንደመጣለት ነው ሰው የሚልህ። በጣም የሚያዝናናኝ እንደውም አንድ ልጅ I think ከኢሳም ሀበሻ ጋር ፊልም ሰርቷል እና የሆነ play ላይ ተገናኝተን ከኔ ጋር ኢሳም ሀበሻን ትመስላለህ ብሎ በቃ ከዛ በኋላ እንትን አልኩኝ። ሰው የሚያገናኝህ እንትን አለ።
አትመስልም።
እንኳን እኮ አየህ እንደ ሰው ነው። አሁን እሱ ከእሱ ጋር ስለሰራ ወይ እዛ ላይ የሰራው character እኛ እዛ ጋር ስንቀረጸው ከነበረው ጋር ተመሳስሎበት ይሆናል።
እንዲሁ የኢሳም አብዛኞቹ ፊልሞች tragic ናቸው።
Tragedy ናቸው በጣም እኮ እና ያስደነገጠኝም እሱ ነው። ገባ እንደዛ አንዳንድ እንኳን አንዱ ደግሞ ጠብቆ ውሮን ትመስላለህ እንዳይለኝ እንጂ በወንድ እንኳን ጾታ መወከል ችግር የለም።
እኔ እንዲያውም እኔ እንዲያውም እንትን ስራ እያልኩ አልነበር እንዴ tragedy ፊልም ወደፊት?
አዎ፣ yeah፣ እሱን ደግሞ መስራት አይቀርም። ግን የመመሳሰሉ ጉዳይ ምን መሰለህ፣ አንደኛው ነገር አንድ ሰው ለምሳሌ አንተን ይወድህና የሆነ ሰው የሚያየውን ሰው ወደ አንተ ማስጠጋት ይፈልጋል።
ያው ቀለበት እያየሁ ነው። ትዳር እንዴት ነው?
ትዳር በጣም አሪፍ ነው።
የትዳር ትልቁ ገጸ በረከት ምንድን ነው? እስኪ ጠይቅ። በተለይ ላላገባ ነው።
የትዳር ትልቁ ነገር ሌላ ነገር እንድታይ ያደርጋል። ማለት ህይወትን እንዲህ ከሆነ የምታያት እንዲህ ሰፋ አድርገህ እንድታይ ያደርግሃል። በጣም የመኖር ጉጉትህን ይጨምራል።